ውድ የቻናሌ ተከታታዮች፣ ዛሬም በጣም ምርጥ የሆነ በተለይ ለተማሪዎች፣ ለሁሉም ለማንኛው ነገር ቀላል የሆነ እና ጠቃሚ አጋዥ ለሆነ application ማሳያችሁ። እሱን ለማውረድ መጀመርታ ወደ Play Store እንገባለን። ይቺ Play Store እንጫናትና እዚህ ላይ English to Amharic ብለን እንጽፋለን። English to Amharic ብለን እንጽፋለን። አያችሁት? እዚህ ላይ ጫን እናድርግና ወደ ታች ወረድ ወረድ install ብያት ስለነበርኩ open ነው ምላት። እናንተ ግን install ነው የምታደርጓት። ከዛ በኋላ ሲከፍት እንደዚህ ይከፍታል። አያችሁት? እዚህ ነው ያለው ዋና ምስጢሩ። መጀመሪያ ከመጀመሪያ አይተን እናየዋለን። እዚህ ላይ የምታዩት text translator ይላል። አሁን text translator ማለት እንግሊዘኛ ወደ አማርኛ፣ አማርኛ ወደ እንግሊዝኛ የሚተረጉም ነው። ለምሳሌ አሁን ዝም ብዬ እኔ hi ልበልና hi, how are you, how are you ልበልና አሁን ይህ translate ሳድርገው ታች አለ። እቺ የምታዩት ከ English ወደ Amharic፣ ከ Amharic ወደ English የሚል አለ ማለት ነው። አሁን እንግሊዝኛ ወደ Amharic ስለፈለኩት ልክ እንደዛ translate የሚል ጫናትና ሰላም እንዴት ነሽ ወይም ሰላም እንዴት ነህ የሚል ትርጉም ይመጣል ማለት ነው። ወደ አማርኛ ስፈልግ ደግሞ ለምሳሌ አሁን ሰላም ነው ዝም ብዬ አማርኛ ስጽፍ አሁን እቺ ናት መስተካከል ያለብን። አሁን አማርኛ ስለጻፍኩት እንደዚህ እያደረግን መቀየር እንችላለን። አሁን አያችሁት are you okay የሚል አመጣልን ማለት ነው። አሁን ይህ ጽሁፉ አሁን ለምሳሌ በሰፊ ላሳያችሁ። አሁን ወደ ያዘጋጀው ጽሁፍ ለምሳሌ አሁን እዚህ note የተጻፈ ጽሁፍ አለ እኔ እሱን እንዴት እንደምተረጉመው በብዙ ማነው አሳያችኋለሁ። እየከፈተልኝ ነው። አያችሁት? እዚህ አለ፣ እዚህ የተጻፈ English አለ። ለምሳሌ አሁን እዚህ ጽፋችሁ ከነበራችሁ ለምሳሌ ከተለያዩ ማነው text ይሄ የተጻፈ እንግሊዝኛ ጽሁፍ ወደ አማርኛ እንዲተረጎም ስለፈለኩት ኮፒ እልና እወጣለሁ። ከዛ በኋላ ወደ እዚች application እመለሳለሁና እዚህ ላይ paste መሀል ላይ ነካ ነካ አድርጌ paste ስለው ከዛ በኋላ እንግሊዝኛ ስለሆነ እዚቻ ታች ያለች ወደ Amharic ቀይረዋለሁ። ይቅርታ፣ ይህን ማስታወቂያ ይረብሸናል። አያችሁት? ሙሉ እንዳለ መጀመሪያ source documents are usually generated የሚል ጽሁፍ አጠቃላይ ማለት ነው ኮፒ ያደረኩት ሙሉ በሙሉ ወደ አማርኛ ተረጎመልኝ ማለት ነው። አሁን ይህ ትርጉም ከፈለኩት ኮፒ እልና ወጥቼ ወደ ነበረበት ቦታ ተመልሴ paste ማድረግ እችላለሁ። ታች ያለ እዚህ ላይ paste ማድረግ እችላለሁ። በእንግሊዝኛ የተጻፈ ወደ አማርኛ ማለት ነው። አሁን ለምሳሌ ላይ ሲሄድ ደግሞ እዚህ የተጻፈ ጽሁፍ አለ። ለምሳሌ አሁን እዚህ የተጻፈ ጽሁፎች አሉ። ለምሳሌ አማርኛ በአማርኛ የጻፍኩትን ወደ እንግሊዝኛ ለመቀየር ስፈልግ የፈለኩት part copy አድርጌ ወደ application መለሳለሁ። ከዛ ይህን clear አድርግና እዚህ ላይ paste እለዋለሁ ማለት ነው። እንዲተረጉምልኝ ወደ እንግሊዝኛ የፈለኩትን እዚህ አማርኛ ጽሁፍን ኮፒ ብያለሁ፣ paste ብያለሁ። ከዛ በኋላ translate የሚላለው ግን ታች እንደምታዩት Amharic ስለሆነች ወደ እንግሊዝኛ ነው የማደርገው። አያችሁት? ልክ እንደዛ በእንግሊዝኛ ተረጎመልኝ ማለት ነው። ይሄ ደግሞ ኮፒ አድርገን በነበረበት ቦታ ወይም ታች ወረድ ብለን እዛ በአማርኛ የተጻፈ ጽሁፍን በእንግሊዝኛ ትርጉም ላይ እንደዛ አድርገን ለእንግሊዝኛ ለማያውቁ ሰዎችን እንደዛ ማስተማር ወይም መላክ እንችላለን ማለት ነው። ሌላ ምንድነው? እዚህ ላይ ያለ voice translate የሚል አለ። አሁን እዚህ tap to speak የሚል አለ። አያችሁት? ምንም ሳልጽፍ ከድምጼ የተናገርኩትን በራሱ አስቀምጦታል ማለት ነው። ይህ translate የሚል ጭነዋለሁ። ከዛ ሰላም እንደምን አለ የሚል በራሱ ተርጎመልኝ ማለት ነው። ይህ ጥቅሙ ምንድነው? ምንም እንደዛ አድርገን ከድምጻችን እንግሊዘኛ ቀድተን እዚህ ላይ ከድምጻችን ራሱ ጽፎ translate ያደርግልናል ማለት ነው። ይህ ጥቅሙ voice translate ማለት። አሁን የሚያሳያችሁ image translate የሚል ነው። አሁን ይህ ጫን እናድርገዋለን። ከዛ select image እናደርጋለን። አሁን በሞባይላችሁ ውስጥ በጋላሪ ውስጥ ያለ እንግሊዝኛ ጽሁፍ ካለ ለምሳሌ ይሄ "I will support you" የሚል ጽሁፍ አለ። Text ይቀይረዋል ማለት ነው። አያችሁት? ይሄ በ text ተቀየረ። አያችሁት እዚህ ማለት ነው። ከዛ translate እናደርገዋለን። ሙሉ በሙሉ translate እናደርገዋለን ወደ Amharic። አያችሁት? ተረጎሙልኝ ማለት ነው። ከዛ ወይም እንትን ጽሁፉ ማለት ነው፣ እዚህ ያለ እንግሊዝኛ ጽሁፉ ቀጥታ copy paste ለማድረግ ስፈልግ ደግሞ አሁን አያችሁት Amharic የሚል ላይ ቀጥታ የላይ ያለ እንግሊዝኛ፣ እዚህ ያለ እንግሊዝኛ ወደ ታች እንግሊዝኛ መጣሁት። ከዛ የጽሁፍ እንግሊዝኛ ኮፒ አድርገዋለሁ ማለት ነው። አያችሁት? ኮፒ አድርጌ paste ማድረግ እችላለሁ በፈለጉት ቦታ። አሁን ለምሳሌ እኔ በ note ቦታ paste አድርጓለሁ፣ ጽሁፉ ማስቀመጥ እችላለሁ። ወይም አያችሁት በፎቶ የነበረ የማይወጣ ጽሁፍ በዚህ ላይ በፎቶ የነበረ ወደ application ኑ ሳስገባው application ኑ እዛ ያለ ጽሁፍ በ text ቀየረልኝ። ጥቅሙ በጣም አሪፍ ነው ማለት ነው። አሁን የሚያሳያችሁ ምንድነው? Camera translate የሚል ነው። ይህ take image የሚል አለ። አሁን እያጠናን ካለነው መጽሐፍ ፎቶ እናነሳለን። ፎቶ አንስተን እዚህ ላይ በመጽሐፍ ያለ ጽሁፍ ወደዚህ በ text ያመጣልናል። ከዛ በኋላ translate እናደርጋለንና ወደ ፈለግነው አማርኛ መቀየር እንችላለን። ወይም ጽሁፍ ከፈለግነው ደግሞ እዚህ ላይ እናስገባውና ካስገባነው በኋላ ጽሁፉ በመጽሐፉ ያለ text ያመጣልን copy paste አድርገን መጠቀም እንችላለን። ከዛ ደግሞ text chat የሚል አለ። አሁን text chat ደግሞ እዚህ ላይ የምንጽፈው ለምሳሌ ታች አለ ሰላም ነው የሚል፣ አሁን እዚህ ስጽፍ ይተረጉማል ማለት ነው። ሰላም ነው የሚል አማርኛ ጽሁፍ አለ። አሁን እሱ ደግሞ አያችሁት "Are you okay" የሚል ወደ እንግሊዝኛ ተረጉምልኝ። ጥቅሙ በጣም አሪፍ ነው። ከዛ voice chat የሚል አለ። እዚህ ላይ ደግሞ እኛ ለምሳሌ አሁን እንግሊዝኛ ለመናገር ሲፈልግ አያችሁት በእንግሊዝኛ በድምጼ ብቻ ሳልጽፍ ዝም ብዬ ድምጼ የሰጠሁት እንግሊዝኛ ወደ አማርኛ ሲተረጉመው ማለት ነው። ግን መጠቀም እንችላለን ማለት ነው። አማርኛ ስንፈልግ ደግሞ አሁን አማርኛ የሰጠሁት ድምፅን እንዴት ነህ የሚል ሰጥቼው ወደ እንግሊዝኛ ተረጉምልኝ፣ how are you የሚል ተረጉምልኝ ማለት ነው። አሁን በተለይ ከነጮች ጋር ስንነጋገር ወይም እነሱ እንግሊዝ ስለሚያወሩ እዚህ ላይ እዚህ ታች እንደምታዩት እነሱ ሲናገሩ ይህ እንቀዳውና ወዲያውን ራሱ translate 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 እያደረገ ወደ አማርኛ ይጽፍልናል ማለት። ስለዚህ የሚያወሩትን ወደ አማርኛ ምን እያወሩ እንዳለ እዚህ ላይ አማርኛን መከታተል እንችላለን ማለት ነው። በጣም አሪፍ ነው። Alphabet የሚል አለ፣ learn sentence የሚል አለ። እሱ ከፍታችሁ ማየት ትችላላችሁ። ቀላል ነው።